በብሉይ ኪዳን ሰው ለመጽደቅ፣ ወደ እግዚአብሔር ለመግባት፣ ከእግዚአብሔር ጋር የተስማማ ሕይወት ለመኖር ምንም የማያቅ እንከን የሌለበት አንድ በግ ወደ ቤተ መቅደስ ይዞ መሄድ አለበት። መስዋዕት አድርጎ ማለት ነው። እግዚአብሔር ፍቅርን የሚቀበለው ምንም በማያቅ በግ በኩል ነበር፣ በደም በኩል ማለት ነው። ኢየሱስ በጣም ሲወደን ራሱ መስዋዕት ሆኖ መጣ። መስዋዕቱን ይዘን ገብተን አይደለም የጸደቅነው፣ ገብቶልን ጸደቅን። ከኛ የሆነ ፍቅር፣ ከኛ የሆነ የሆነ ነገር ምንም የለም። ከሱ የተነሳ ጸድቀናል። ኢየሱስ ጌታ ነው። ስለዚህ እሱ እኔን የወደደበት መውደድ እኔ እሱን ከወደድኩበት መውደድ ጋር ፈጽሞ አይወዳደርም፣ አይለካም። የሰው ፍቅር እንደነገርኳችሁ ሚዛናዊ ነው። የእግዚአብሔር ፍቅር የጸና ሚዛን ያለው፣ በእግዚአብሔር በኩል ያለው ፍቅር አይቀንስም። ሰው ነው ከእግዚአብሔር ጋር ሲሆን የእሱ ሚዛን ብቻውን የሚንቀሳቀስ። በእግዚአብሔር በኩል ያለው ሚዛን እንደ ጸና ነው። ሰው ከእግዚአብሔር መንግስት የሚወጣው እግዚአብሔር አስወጥቶት አይደለም፣ ራሱ ወጥቶ ነው። ከእግዚአብሔር ጋር ሲጣላ የመውጫውን በር የሚከፍተው ሰው ራሱ ነው። እግዚአብሔር ከፍቶ አያስወጣም፣ ማንንም ማንንም አያስወጣም። ለምን? መጽሐፍ ቅዱስ የወደዳቸውን እስከ መጨረሻ ምን አላቸው? ወደዳቸው ነው የሚለው። እስከ መጨረሻ ትወዳቸዋል። ኢየሱስ ጌታ ነው። ስለዚህ በምድር ላይ ስትኖሩ የሰው ፍቅር ቀነሰ ጨመረ፣ ጓደኛዬ ፊቷን ቀየረችብኝ አልቀየረችብኝ፣ ፊቱ ሁል ጊዜ የማይቀየር ፍቅሩ ለዘላለም የሆነ ኢየሱስ አለልኝ። በሱ ፍቅር ተወድጃለሁ፣ ተወድጃለሁ። ስለዚህ ምንም የሚያስፈራኝ ነገር የለም፣ የሚያሰጋኝ ነገር የለም። በክርስቶስ ፍቅር ተወድጃለሁ። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞተ። ገና ምን እያለ? ኃጢአተኞች እያለ፣ ተጨማልቀን እያለ፣ የሚስብ ሕይወት ሳይኖረን በፊት ሊያጸድቀን ቀድሞ ምን አለ? ስለኛ ኃጢአት ሞተ። ይህም እግዚአብሔር ለእኛ ያለው የራሱ ፍቅር ያሳያል። ልጁን በመስጠት በቅፉ ያለው ኃጢአት ያልነካው ኃጢአት የማያቀው በቅፉ ያለውን ልጁን ለዓለም ምን አለ? ሰጠ። የሰጠው ኃጢአት የሌለበትን ማይሞት ነበረ፣ ማይሞት ነበረ። ፍቅሩ ግን እንዲሞት አደረገው። ስለዚህ የእግዚአብሔር ፍቅር አላችሁ። የእግዚአብሔር ፍቅር ካላችሁ ደግሞ ምንም በዚህ ምድር ላይ የሚያሰጋችሁ ነገር የለም። ምክንያቱም እኛ ምድር ላይ ብንኖርም ምድራዊ አይደለንም፣ ሰማያዊ ነን።